ጤና ይስጥልኝ ክቡራትና ክቡራን ዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከውጭ ሀገር አበይት ጉዳዮች ዋና ዋና ያልናቸውንና ከሀገር ውስጥ ለእናንተ መድረስ አለባቸው ብለን ያሰብናቸውን ቀሸን አድርገን ቀርበናል።
ሾይጎ ኔቶን አስጠነቀቀም። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጎ ለመጀመሪያ ጊዜ ረጅም የፕሬስ ኮንፈረንስ ያካሄዱ ሲሆን ኔቶን ለዩክሬን የጦር መሳሪያ ድጋፍ ማድረግ እንዲያቆሙ አስጠነቀቀም። ሾይጎ እንደገለጹት የሩሲያ ኃይል የመጀመሪያዎቹን ዋና ዋና ዓላማዎችን አከናውኗል። የዩክሬን military ም በከፍተኛ ሁኔታ ቀንሷል። ሩሲያም በእቅዱ መሰረት ትቀጥላለች ብለዋልም። ሾይጎ አክለውም ዩክሬን ካሁን ወዲያ አየር ኃይል ብሎ ነገር አይኖራትም ብለዋልም። እንዲሁም በጥቁር ባህር ዳርቻ ዩክሬን እያካሄደችው ያለችው ጦርነት ለሲቪል መርከቦች አደገኛ ነው ተብሏልም። ከአሜሪካ በኩልም መግለጫ ተሰጥቷል። ዋናው አጀንዳቸው የሩሲያ ኃይል ከኪይቭ እና አካባቢው ሸሽቷል ወይስ የለም የሚል ሲሆን ፔንታገን ጥቂት ቁጥር ያለው የሩሲያ ጦር ወደ አዲስ ግንባር መክተሙን የገለጸ ሲሆን ይህም ጦርነቱ ሩሲያ እንደፈለገችው እየሄደላት እንዳልሆነ ማሳያ ነው ብለዋልም። እንዲሁም ከነጩ ቤተ መንግስት መግለጫ ተሰጥቷልም። የኮሚኒኬሽን ዳይሬክተር ኬትሪን ፊልድ እንደገለጹት የሩሲያ ወታደሮች አዲስ ግንባር ላይ ማስፈር ጥቃት እየፈጸመች ነው ማለት አይደለም፣ ይህ ማንንም ማታለል የለበትም ብለዋልም። የሩሲያ ጦር የወደሙ ጦር መሳሪያዎቹን ለመጠገን ቁሳቁስ ሊያገኝ እንደማይችል አንድ የጦር ባለሙያ አስታወቁም። የሩሲያ ጦር ይህን ማድረግ ያልቻለው ከጦርነቱ በፊት በነበሩት ጊዜያት ሩሲያ አብዛኛውን የጦር መሳሪያዎቿን የምትገነባው በዩክሬን ሀገር በነበሩት ፋብሪካዎቿ ስለሆነ ነው ተብሏልም። የዩክሬን ጦርም ሩሲያን ከበርካታ ከተሞች እያስለቀቀ ይገኛል። ነገር ግን የኔቶ ጦር ባለሙያዎች የሩሲያ ማፈግፈግ የራሷ የሆነ ታክቲክ ያላት ሲሆን ሀገሪቱ ወደ ሁለት ሊከፍል እንደሚችልም አስጠንቅቀዋልም። የኔቶ Secretary General የን ስቶልተንበርግ እንደገለጹት የሩሲያ ጦር እያፈገፈገ አይደለም፣ ኃይል እያሰበሰበ እንጂ ብለዋል። ሩሲያ ንጹሐን ዜጎችን በቡቻ እንዳልገደለች ነገር ግን ጦሯን በስልታዊ ማፈግፈግ እንዳራቀች ገለጸችም። የሩሲያ መከላከያ ሚኒስትር እንደገለጸው በኪየቭ አቅራቢያ በሚገኘው ቡቻ ከተማ በሩሲያ ጦር ተፈጸመ የተባለው አሰቃቂ የንጹሐን ዜጎች ግድያ ውሸት ነው ሲሉ እሁድ በቴሌግራም ቻናላቸው አስታውቀዋልም። የመከላከያ ሚኒስትሩ አክለውም እንደገለጹት የሩሲያ ጦር ከቦታው የወጣው ረቡዕ ሲሆን የዩክሬን ጦር ግን የሩሲያ ጦር በቦታው ያለው መስሎት ከተማው ላይ ድብደባ ስለፈጸመ የንጹሐን ሕይወት ሊያልፍ ችሏል ብለዋልም። በመጨረሻም የሀገር ውስጥ መረጃ፣ የዩኒቨርሲቲ መውጫ ፈተና በ2015 ዓ.ም ተግባራዊ መሆን ይጀምራል ተባለም። ከዚህ ፈተና ጋር በተያያዘ የትምህርት ሚኒስቴር የከፍተኛ ትምህርት ልማት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንደተናገሩት የመውጫ ፈተና ስትራቴጂ የማዘጋጀት ስራ ተጠናቋል። ስትራቴጂውን ማስተግበሪያ መመሪያ በትምህርት ሚኒስቴር ተዘጋጅቷል። ዝርዝር እቅዱ ይህ የመውጫ ፈተና እንዴት፣ መቼ፣ በማን እንደሚሰጥ፣ ፈተናው በማን እንደሚዘጋጅ፣ የትምህርት ሚኒስቴር ሚና፣ የዩኒቨርሲቲዎች ሚና ምን እንደሚመስል በዝርዝር ምላሽ የሚሰጥ የድርጊት መርሃ ግብር ተዘጋጅቷል። የመውጫ ፈተና ሌላ ከውጭ የሚጫን ፈተና አይደለም። በስርዓተ ትምህርቱ ውስጥ የተቀመጡትን የምሩቃኑን profile መሳካት አለመሳካቱን፣ መጨበጥ አለመጨበጡን የሚያረጋግጥ ነው ብለዋልም። የምግብ ዘይት የፋብሪካ ዋጋ መወሰኛ በአንድ ወር ውስጥ ተግባራዊ እንደሚደረግ የንግድና ቀጠናዊ ትስስር ሚኒስቴር መግለጹን ሪፖርተር አስነብቧልም። ሚኒስቴሩ ያለቀለት የፓልም ምግብ ዘይት ለሚያመጡ እንዲሁም የድፍድፍ ምግብ ዘይት ለሚያጣሩ የሀገር ውስጥ ፋብሪካዎች ምርቱ ከፋብሪካ ለአከፋፋዮች የሚሸጥበት ዋጋ እንደሚወሰን ገልጸዋል። ሚኒስቴሩ አክለውም ከዚህ በፊት አልፎ አልፎ ከፍተኛ የዋጋ ጭማሪ በሚያደርጉ ፋብሪካዎች ላይ ቁጥጥር ለማድረግ ቢሞከርም ውጤታማ አለመሆኑንና ወጥ የሆነ አሰራር እንዳልነበረም ገልጸዋልም። በተለይ ፋብሪካዎቹ ለድፍድፍ ዘይት ማስመጫ የሚወስዱት የውጭ ምንዛሪ ዋጋን ከማረጋጋት አንጻር የሚቀርብ ቢሆንም በዋጋ ላይ ግን ጭማሪ መኖሩን ሚኒስቴሩ ገልጸዋል። በኮቪድ-19 ወረርሽኝ ምክንያት ተዘግቶ የቆየው የቤኒሻንጉል ጉሙዝ ክልልን ከሱዳን ጋር የሚያገናኘው የጠረፍ ንግድ ኬላ በዚህ ሳምንት ዳግም ተከፍቷል።
የቤኒሻንጉል ጉሙዝ ክልልን በኩርሙክ በኩል ከሱዳን ጋር የሚያገናኘው የጠረፍ ንግድ ኬላ ዳግም መከፈት በሁለቱ ሀገሮች መካከል የሚኖረውን የህዝብ ለህዝብ ትስስር ከማጠናከር ባለፈ በኢኮኖሚ ዘርፍ ትልቅ ጠቀሜታ ይኖረዋል ተብሏል። የሁለቱ የድንበር አካባቢ የማህበረሰብ ክፍሎች ኬላው ተከፈተ ብለው የፈለጉትን ማውጣትና ማስገባት የማይችሉ መሆኑም ተገልጿል።
የሁለቱን ሀገሮች ሉዓላዊነት ሊዳፈር በማይችል አግባብ ከአሁን በፊት ሲካሄድ በነበረው የግብይት ስርዓት ሐሙስና እሁድ የንግድ እንቅስቃሴ ማካሄድ እንደሚገባ ማሳሰቢያ ተላልፏልም።